እኔ የሰው ክፉ አይቻለሁ፣ እንደ ሮቤል አይነት ግን መርዝ አይቻለሁ። ኧረ በስመ አብ! ምን አይነት እንደው ሰው ለማለያየት ሰው ምን ያህል ርቀት እንደሚሄድ፣ ምን ያህል ክፉና አደገኛ እንደሆነ ከዚህ በላይ ማሳያ የለም። ግድ የላችሁ። እኔ ይሄን ቪዲዮ እየተዝናናችሁት ምንም የሚያናድር ነገር እንደሌለው ልንገራችሁ። በእነዚህ በተለይ ይሄ ኖቤል በሚባል ሴረኛ ልጅ የሚደረጉ ነገሮችን ፊት ለፊት እያየን ነው እየተጫወተባቸው ያለው፣ ፊት ለፊት እኛ እያየን ማለት ነው።
እንጂ መረጃ እኔ መያዝ እችል ነበረ። ገባህ አይደለ? ልቅረጽ ቪዲዮ እውነታ
እንዴ ቆይ አይደለም፣ መረጃ ዲኤንኤ ውጤት ከወጣ ለምንድን ለሱ የማይሰጠው? ለሱ የማይሰጥበት መንገድ ምንድን ነው? አባት ከሆነ አዎ አባትነት ማረጋገጫ አንተ ጋር ከተባለ ውጤቱ ለምን አይሰጠውም? አይ ድራማውን ተውትና የማይመስል ነገር የሆነብኝ ነገር ድል ትፈጥራለህ። ወይ ዳብራችሁ። አዎ ዛሬ የ forged ምናምን አድርገው አመጡ። ነገ ይሄን ሚዲያ ላይ እንደ reference ይዘን በህግ ፊት ብትቀርቡ በኋላ ተጠያቂ የምትሆኑት እናንተ ናችሁ። ነገ ብትወልቅ እውነት መሆኑ አይቀርም። አሁንም ሩታ ገበናዋን አሁንም ማውጣቷን እንደቀጠለች ነው። የአብርሃም ደግሞ ቂልነትና ሞኝነቱን በሰዎች መሸወዱን መታለሉን አሁንም እንደቀጠለ ነው። Forged የዲኤንኤ ብለው አሰርተው ይዘውለት መጡ። ጉርሙስ ሴራውን እያየን ነው እንግዲህ። እኔ ግን ነገ ቆሞ እንዴት ቀጥረ ከነሱ ጋር በየቪዲዮ እየሄድ ከነሱን ለማስረዳት የምትሞክረው እኔ ድራማ ምናምን ብትሉኝ ተውት። የሚገርም ነው፣ የሚገርም ነው። የዛሬው ጉድ በጣም የሚገርም ነው። ጤና ጣቢያ ተሂዶ የተረጋገጠ ዲኤንኤ፣ ጤና ጣቢያ ተሂዶ የተሰራ ዲኤንኤ ዲኤንኤ ተብሎ የማጭበርበር ሴራዋ ከዚህ ቀደም የነበረው ሴራ ስላፈንንና ስላላወጣን ዛሬ ላይ ሙሉ ታክቲኩ ሰርቶ የ forged ተሰርቶ ጤና ጣቢያ ዲኤንኤውን አረጋግጦ የሌለና ያልተባለ ነገር እንደነገርኳችሁ ዲኤንኤን ሊያወጣም ሊያረጋግጥ የሚችለው ውጭ ሀገር በተደረገ ትልቅ ምርመራ ነው እንጂ በአሜባና በጃርዲያ ላብራቶሪ ዲኤንኤ ተረጋግጦ እንግዲህ ያየንበት ሁኔታ ነው ያየው። በጣም የሚገርም ነው። ዛሬ አብርሃምን ምን አይነት ቀልድ ውስጥ እንደከተቱት፣ ምን አይነት ሹፈት ውስጥ እንደ ተራ ነገር እንደቆጠሩት ነው ዛሬ ያየሁት ማለት ነው።
የሰማነው አይተሻል።
ብቻ ዋና እውነቱን እንየው።
በእግዚአብሔር አትመኝ፣ ውሸት ነው።
ግድ የላችሁ። እኔ ይሄን ቪዲዮ እየተዝናናችሁት ምንም የሚያናድር ነገር እንደሌለው ልንገራችሁ። በእነዚህ በተለይ ይሄ ኖቤል በሚባል ሴረኛ ልጅ የሚደረጉ ነገሮችን ፊት ለፊት እያየን ነው እየተጫወተባቸው ያለው፣ ፊት ለፊት እኛ እያየን ማለት ነው። ከዚህ በኋላ ጠባችን የሚሆነው ከኖቤል ጋርም አይደለም፣ ከአብርሃምም ከሩታም ጋርም አይደለም፣ ከልጁ እናትና አባት ጋር ጦርነት እንከፍታለን እኛ። በቃ እያደረጉት ያለው ከሕግም አንጻር እንደሚያስጠይቃቸው ዛሬ እውነቱን አውጥተን እውነቱን ተጋፍጠን ሁሉም ነገር እዚህ ጋር ይዝረከረካል፣ ሁሉም ነገር ይወጣል ከዚህ በኋላ ማለት ነው።
ውሸት ነው። ሁሉንም ነገር እኮ አትም ዝም በያቸው። አውቀው ነው ያደረጉት። ሩታ አውቀው ያደረጉት ነገር ነው። ይሄ አውቀው ያደረጉት ነገር ነው። ተያቸው በቃ እኛ ሌላ ቦታ
እንዴት ነው የምተዋቸው? እስከ ዛሬ እኮ ምንም አልመሰለኝም
እኮ ሌላ ቦታ እንታያለን። በቃ ችግር የለውም። ዲኤንኤውን ሌላ
ሲጀመር የእነሱ ህብረት ባለበት የእነዚህ ልጆች እምነት በሌለበት ቦታ እዚህ ቦታ ነው እሷ እሱን የምትፈትነው እንዴ እያልን ያለውን ነገር እኛን ከማመን ወይም ደግሞ ያለውን ተመልካቹ audience ኡን ከማመን ይልቅ አንቺ እሱ እዚህ አደባባይ ላይ ወጥተሽ ሚዲያ ላይ እውነት ነው ወይ የማየው ነገር? ይሄ በፍጹም የማይሆን ነገር ነው። የማይሆን ነገር ምን አለ በሉኝ ውድ ቤተሰቦቼ፣ እውነት የፈለገ ብትወልቅ እውነት መሆኑ አይቀርም። አሁንም ሩታ ገበናዋን አሁንም ማውጣቷን እንደቀጠለች ነው። የአብርሃም ደግሞ ቂልነትና ሞኝነቱን በሰዎች መሸወዱን መታለሉን አሁንም እንደቀጠለ ነው። Forged የዲኤንኤ ብለው አሰርተው ይዘውለት መጡ። ጉርሙስ ሴራውን እያየን ነው እንግዲህ። እኔ ግን ነገ ቆሞ እንዴት በምን አይኑ ይቅርታ እንደሚጠይቅ ይሄን ልጅ ማየት ነው የምፈልገው።
ሌላ ቦታ እንወስዳለን። ዲኤንኤውን ሌላ ቦታ እንመረምራለን። በቃ እኔ ሌላ ቦታ ማውቀው ቦታ ወስድሻለሁ። በእናትሽ ሩታ።
እኔ እኮ በቃ አለ አይደለ እንዴ በየቦታው እንደ አርሾ የተተከለ ዲኤንኤ ምርመራ አደረጉት እኮ። ዲኤንኤ ምርመራ እዚህ አገር አንድ ቦታ ነው ያደረገው ያለው። እሱም ውድ ቤተሰቦች የፌዴራል forensic ምርመራ እንደዚህ አይነት ቦታ በፌዴራል በመንግስት ደረጃ አንድ አለ።
ከዛ ውጭ አገር ውስጥ እኔ እንደሚሰጥ information ኑ የለኝም፣ አላውቅም። የምታውቁ ካላችሁ አዎ ይሰጣል እዚህ ቦታ በሉኝና እኛ እውነታውን ሄደን እናረጋግጥ። እና አብርሃምን ምን አይነት እንዴት ጭንቅላቱን እንደቀየሩት እንዴት ሞኝ እንዳደረጉት ተደራጅተው እዚህ ቦታ ውስጥ ያለ ጠቅላላ የአብርሃም ጠላት ሆኖ ነው ያየሁት። እኔ የአብርሃም ጠላት ነው እንዳለ
እነሱን አትመኛቸው።
ይሄ ነገር እንደሚ
ከዚህ በኋላ እኮ ክርክር አያስፈልግም። በቃ አይደለ?
ልጅቷ እየተቁለጨለጨች ጸጥ ብላለች። ወይኔ ወይኔ አብርሃም እንዲህ መቀለጃ ትሆናለህ። በሰው እንዴት በዚህ ደረጃ እንዲጫወቱበት ድል ትፈጥራለህ? ወይኔ አብርሃም
እኮ ታያቸው።
አይሆንም ብዬ
ሌላ ቦታ ላይ ያስመረምርልሻለሁ ከፈለግሽ። እነሱ አውቀው ነው የፈጠሩ ፈጠራ ነው፣ ውሸት ነው። ሁሉም ነገር ውሸት ነው። ሁሉም ነገር ውሸት ነው።
እነዚህ ልጆች እውነት የአብርሃምን እውነት ለማውጣት ብለው ዲኤንኤ በጣም በብዙ ሺዎች ነው ክፍያው፣ በጣም ውድ ነው። በጣም ዋጋው rare ከመሆኑ የተነሳ አሁን እነዚህ ልጆች እውነታውን ለማወቅ ብለው የሚጠየቅባቸውን ክፍያ ከፈሉ። የማይመስልና የማይጨበጥ ነገር ነው እያየን ያለ ነው። እውነት እነዚህ ልጆች ያን ያህል ገንዘብ የማውጣት አቅም ኖሯቸው አወጡ? እንዲህ ጭራሽ በጣም crash የሚያደርግ የሚጋጭ። ኧረ ወይኔ
እንዴ ጀምረውታል አስጨርሳቸው ብዬ ነበር፣ አልመሰለኝም።
ሩታ ታያቸው፣ በእናትሽ እሺ በይኝ። ታያቸው፣ እነሱ ውሸታቸው ነው። ሁሉም ነገር ውሸት ነው እያልኩሽ ነው እኮ። ሌላ ቦታ
እኔ እኮ እዚህ የገደል ማሚቶ ላይ እኮ ነው እየጮህ ያለው። ለማስረዳት የምትሞክርበት መንገድ ራሱ መሳቂያ እያደረገ ነው። ያ ትስቃለች እኮ ልጅቷ። ኧረ ወይኔ ዛሬ በዋንትያ ብቻ ስቃለሁ ብዬ ነበር፣ ግን የአብርሃም ሞኝነት ራሱ በደንብ ነው የሚያሳየው።
ሄደን እንትን እንላለን።
ከዚህ በላይ ምን አለ? እባክህ ዞር በል። ያሟል እንዴ? ለመናህ አይደል? ብዙ ጊዜ ውሸት ነው ብለህ ተከራከርከ እንደ ትክክለኛ።
አንቺ ምን ስለምን
ተዋት። አንተ ምን ሆነህ ነው? አንተ ልቀቃት፣ ልቀቃት።
ወይኔ አይ ጅል፣ አይ ጅል። ምን አስደበደበ? እኔ በእውነቴን ነው ውድ ቤተሰቦች፣ እዚህ ላይ እየተበሳጫችሁ አትዩ። በአብርሃም ሁኔታ ልታዝኑ ትችላላችሁ። ግን እኔ እሱም ብሆን አዎ በቃ የኔ ነው ብሎ ማለት ነው በራሱ መንገድ በቃ ልጁን እቀበላለሁ ብሎ በራሱ መንገድ መሄድ ያለበትን ያደርግ ነበር። ግን እውነት ነው የምላችሁ ማለት ነው እኛ እንኳን ብንተዋችሁ ተመልካቹ አይለቋችሁ። የዚህ ልጅ እናትና አባቶች ጉዳችሁ ሳይወጣ በአደባባይ ሳትዋረዱና ማንነታችሁ ሳይጋለጥ ከዚህ ነገር ላይ እጃችሁን ብታነሱ ይሻላል። በቃ አጉል እየሄዳችሁበት ያለው መንገድ እናንተን ነው የሚያስጠይቃችሁ። አዎ ዛሬ የ forged ምናምን አድርገው አመጡ። ነገ ይሄን ሚዲያ ላይ እንደ reference ይዘን በህግ ፊት ብትቀርቡ በኋላ ተጠያቂ የምትሆኑት እናንተ ናችሁ። ሩታን ተዋት። ሩታ በቃ በሚመጣለት ነገር እንደተነዳሽ ነው። አሁንም ነገ ደግሞ ሌላ ልጅ አለው ምናምን ብለው የ forged ነገር ይዘው ይመጡ ታምናለች እሷ። So በቃ ካመንሽ ለምን አታየውም? በቃ ልጅ ካለ ለምን አታየውም? እነዚህ ድረስ ምን አስደረሰሽ? ቀድመሽም ትተሽዋል አይደል እንዴ?
ምን ሆነህ ነው?
ያሟል።
ምንድን ነው? እናንተ ለምን አትነግሩትም? ከዚህ በላይ ምንድን ነው
ከዚህ በላይ ምን ትፈልጋለህ አንተ? ማስረጃ ከዚህ በላይ ምን አለ?
አላመንኩም።
ምን አለ?
ሩታ እኔም አላምንም። አሁንም አላምንም።
አላምንም ማለት ምን ማለት ነው? ውጤት መጣላችሁ አንዴ።
እናንተ
ሩታዬ ሌላ ቦታ እናስመረምራለን። ሌላ ቦታ ሌላ ቦታ በእግዚአብሔር ሩታ
ከዚህ በኋላ እንዳታወረች።
እውነቱን ልንገርህ እስከ ዛሬ ድረስ እነሱም በቃ ጀምረውታል። በቃ ይጨርሱትና መጨረሻውን ልየው እውነታቸውንም ውሸታቸውንም ከሆነ እንደ ውሸታቸው ከሆነ ብዬ የምሬን ነው። በጣም ተናድጄ የውስጤን በውስጤ ይዤ ቁጭ ብዬ ነበረ።
ይቺ ልጅ ግን ሆዷ እየገፋ ነው። ይቺ ልጅ ሆዷ እየገፋ ነው። ኧረ ሩታ፣ ኧረ ሩታ፣ ኧረ ተይ እባክሽ እርግዝናሽን እንደው የጤና አድርጊው። ኧረ እባክሽ በሆድሽ ያለው ልጅም እንዲባረክ ብለሽ እባክሽ። እንዴ ይኸው አሁን እርግዝናዋ በደንብ በደንብ ያ ሩታ ሩታ ቢያንስ ባየነው ነገር እኛ ደስተኛ ነው። ቢያንስ ባየነው ነገር ሌላውን ተይውና ዲኤንኤው ምናምን ተይው፣ ዲኤንኤው ምናምን ተይው። በቃ እንደዚህ እርጉዝ ሆነሽ ምናምን በቃ አሁን ነገ በቃ baby shower ሽን በቃ ያበደ መልኩ እንደምታከብር እምነት አለን። አብርሽም ከጎንሽ ይሆናል። እነዚህ ሰዎች እንግዲህ እዛ በ20 ብር ያሰሩት እንዴ ተመልካቹ አይሸወድላችሁም። እናንተ ሄዳችሁ የምትሞዳሞዱበት ቦታ ተሞዳሞዱ። በየቀኑ ግን የእናንተን ጉድና የእናንተን እንትን ማውጣታችን አይቀርም። ነገ ደግሞ እያንዳንዷን መረጃ እናውጠዋለን። ግን ዋናው ነገር ኧረ እናንተ የሩታ እርግዝና አሁን በደንብ እያስታወቀ ነው።
የስንት ወር ነው ግን እንደዚህ የሚያስታውቀው? እስኪ እናንተ ገምቱ። ያው መልካም ምኞታችንን መግለጽ ስላለብን ማለት ነው። እኛ በዚህ ቪዲዮ ስለማንደነግጥ፣ ከጀርባ ያለውን ነገር ስለምናቅ፣ እኛ ስለማንደነግጥ፣ አረ ሩታ ደስ ይላል፣ ደስ ይላል።
ሩታ አትመኝ፣ አትመኝ ሩታ፣ ሌላ ቦታ እንሂድ። ሌላ ቦታ፣ አንድ ቦታ እኮ ነው፣ አንድ ቦታ።
አንደኛ
እሺ፣ ሌላ ቦታ፣ እሺ፣ ዋሽቶሽ አይደለም፣ ሌላ ቦታ፣ ሌላ ቦታ በእግዚአብሔር።
እሷን እናረጋጋት።
አንቺ የሰው ትዳር ሲበጠበጥ ደስ ይልሻል? የሰው ትዳር ሲበጠበጥ ደስ ይልሻል?
ልጅቷማ በላ ጉዳይ ነው። የሰው ትዳር ሲበጠበጥ ደስ ይልሻል ይላል እዚህ። አይ ፊቱን ዞሮ ጸጥ ብሏል። አይ ሞኙ አብርሃም፣ አንተ በዚህ ደረጃ እነሱ ሲጫወቱብህና ሲቀልዱብህ በር ከፍተህ እንትን በህይወት ውስጥ ካስገባሃቸው በኋላ እስኪ ተዋት፣ እኛ እንምከር፣ እስኪ ተዋት፣ በቃ ምን ቸገረ?
ውጤት መጣላችሁ አንዴ። ከዚህ በላይ ምንድን ነው የምትፈልጉት?
መቅደስ፣ የሰው ትዳር ሲበጠበጥ ደስ ይልሻል? ሩታ
አንተ ወደዛ ሂድ።
የት ነው የምታሸሻት?
ሆስፒታሉ ነው እምቢ አለ።
ነገር ቢኖር ነው እንጂ እኮ እኔ መረጃ
እንደዚህ አይነት ነገር ከወረቀቱ በላይ ከዶክተሩ ማስረጃ በላይ እንዴት ሆስፒታል ነው እኮ።
እሺ፣ ውስጥ ለምን ቪዲዮ ቀርጽ ስል ለምንድን ነው አይቻልም ያሉት? ለምንድን ነው አይቻልም ያሉት? እኮ ለምንድን ነው ቪዲዮ ልቀርጽ ስል አይቻልም ያሉት? ንገረኝ። እሺ ንገረኝ።
ሆስፒታል ውስጥ ነው የሚቻለው? የት ሀገር ነው ሆስፒታል ውስጥ እንደዚህ አይነት ቪዲዮ
ነፃነት ቢኖራቸው ማለት ነው ቪዲዮ መቅረጽ እችል ነበረ።
ፊልም አይደለም የምትቀርጸው ገብተህ
እኮ እኔ መረጃ መያዝ እፈልጋለሁኝ ልቅረጽ ስለው ለምንድን ነው እምቢ ያለው?
ወረቀቱን አምጥቼ እሰጥሃለሁ።
ወንድ ከሆንክ ወረቀቱን አምጣና እይ። እኛም የት ቦታ ሆስፒታሉ የተባለውን ቦታ ለማወቅ እንሞክራለን። የት ቦታ ይሄ ውጤት እንደተሰራ ጤና ጣቢያ ነው ያየነው። መጀመሪያ የት ቦታ እንደተሰራ፣ ምን እንደተደረገ እያንዳንዱ። አሁን አብርሃም አንተ እዚህ መጯጫህና ራስን እያስናቅ የሄድክበት መንገድ ጭራሽ እየጎዳ ነው ያለው። እውነቴን ነው። እኔ እንዴት አድርገን አንተን እንደምናነቃ እኛ በጣም ማገዶ እየፈጀብን ነው አብርሃም፣ በእውነቴን ነው። እንዴ አንተ እውነት ካለ የራስን ጠበቃ ቀጥረህ ስለዚህ እውነትነት ማረጋገጥ አትችልም እንዴ? አቅም አለ። አቅም ካለህ እንዴት ነው የራስን ጠበቃ ቀጥረህ ከነሱ ጋር በየቪዲዮ እየሄድክ ከነሱን ለማስረዳት የምትሞክረው? እኔ ድራማ ምናምን የምትሉኝን ተውት። ብቻ እየተደረገ ያለው ነገር በቃ የ fake ነገር እኔ በጣም እያንገበገበኝ ነው። ባይሆን ቆይታ ስትመጣ የሩታ እርግዝና በደንብ ጎልቶ ሲታይ በጣም ለሚወዷት ለሚያደንቋት ይሄ በጣም አሪፍ ነው። በዚህ ቪዲዮ አንጠብቅም፣ ግን በዚህ ቪዲዮ መሆኑ ትንሽ ይረብሻል። ግን እኔ ያው የዲኤንኤውን ውጤት ጉድ ነገ ጠብቁት። ነገ በምንደርስበት በምናወጣው እውነት እናወጣዋለን። ግን ወይኔ እንደ ሮቤል አይነት ሰው ግን በህይወታችሁ አይምጣ። ኧረ በስመ አብ።
ቪዲዮ ምናምን እንደዚህ አይነት ነገር ሚዲያ ላይ አይወጣም።
እውነት ቢኖረው ሀቅ ቢኖረው ኖሮ እሺ ነበር የሚለው፣ ገባ?
ከአይን በላይ ሌላ ማስረጃ ትፈልጋለህ?
ሀቅ ቢኖረው እሺ
ከአይን በላይ ሌላ ማስረጃ ትፈልጋለህ? ምን አይነት ሰዎች ናቸው እነዚህ? እናንተ አልተማራችሁም እንዴ?
አየህ፣ አስቀድመህ ያወራኸው ነገር ቢኖር ነው እንጂ እዛ የሆነ ምስጢራችሁ እንዳይወጣባችሁ ስለተፈለገ ነው እንጂ መረጃ እኔ መያዝ እችል ነበረ። ገባ አይደለ? ልቅረጽ ቪዲዮ እውነታ
እንዴ ቆይ አይደለም መረጃ ዲኤንኤ ውጤት ከወጣ ለምንድን ለሱ የማይሰጠው? ለሱ የማይሰጥበት መንገድ ምንድን ነው? አባት ከሆነ አዎ አባትነት ማረጋገጫ አንተ ጋር ከተባለ ውጤቱ ለምን አይሰጠውም? አይ ድራማውን ተውትና የማይመስል ነገር የሆነብኝ ነገር ለምንድን ነው የከለከሉት? ሄዶ ሐሰተኛ መረጃ እንደሆነ ያጋልጠናል ብሎ ስለሰጋ እዛ ጋር ፊልሙን ሰራ፣ ብር ለሚከፍላቸው ከፍሎ ማለት ነው። ምን አይነት ቴክኒክ እና ምን አይነት ብልጠት እንዳለው ዲኤንኤ ወረቀት ይሄው ያንተ ነው ብሎ ኮፒ ምንም ቢሰጠው ኖሮ ሄዶ እውነትና ሐሰት መሆኑን ማረጋገጥ ስለሚችል እውነቱ ስለሚወጣና ስለሚጋለጡ እንዳይጋለጡ በማሰብ ሄዶ ድራማውን ሰራ፣ እዛ ጋር እንዲከለከል ምናምን አደረገ። ሲጀመር አብርሃም ነው ያጠፋው። ራስህ ጠበቃ ቀጥረህ በህግ ሄደህ እያንዳንዷን ዘብጥያ መክተት ትችል ነበር፣ ሩታን ጨምሮ ማለት ነው። በቃ ከአንተ እነሱን አምና በተሳሳተ መንገድ ስም ማጥፋት ደረጃ ላይ እየደረሱ ስለሆነ በዛ ነበር ማድረግ የነበረብህ ማለት ነው።
ማወቅ ስለምፈልግ ነው ስለው ቪዲዮ መቅረጽ አይቻልም አለ አይደለ? ለምንድን ነው ያለው? ያለበት ምክንያት ለምንድን ነው? እኛ ከዛ በፊት
ውጤት መጣልኝ። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ነው፣ ውጭ ሀገር ጭምር እኮ ነው የሚሰራው አይደል?
አውቃለሁኝ፣ ግን ደግሞ ማለት ነው እነሱ ያደረጉት ነገር
ያየሁትን አይኔን ልመን ወይስ አሁንም?
እሺ አሁን አንቺ ውጭ ሀገር ነው የሚሰራው። እነዚህ ልጆች በምን አቅማቸው ሄደው እዛ ሰሩ? አባት ተብዬ ተብሎ ዲኤንኤ የሰጠበት ሳይፈርም፣ ከልጁ ናሙና ሲወሰድ እያንዳንዱን የህግ ባለሙያዎች ሳያውቁት በምን መልኩ ነው ይሄ ነገር የተሰራው? ለምንድን ነው አባት ለተባለውስ ወረቀት ሊሰጠው ያልቻለው? አንቺ ራስሽ እሱን ሳይሆን መጠየቅ ያለብሽን ሳትጠይቂ ቀጥታ ነገሩ ወደ እንትን አደረግሽው። እኔ የሆነ የምላችሁ እንደው በደፈናው ነው እንጂ ሲጀመር የእናትና አባቱ አድራሻ ለጠየቀኝ ሰው መስጠት እችላለሁ። እያንዳንዱ መረጃ ማውጣት እንችላለን።
ሌላ ቦታ እንሄዳለን።
አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሄዳለን።
አልፈልግም።
በቃ አልፈልግም ካለች በቃ በቂ ነው።
ሩታ እሺ በይኝ፣ በእናትሽ እሺ በይኝ። እነሱ
አቤል ለምን አሰማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አሁንም እኔ ነኝ ጥፋተኛ አብርሃም፣ አሁንም እኔ ነኝ ጥፋተኛ፣ አሁንም እኛ ነን ጥፋተኛ።
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም። አሁን የለም ማንም ሳይኖር አብርሃምና ሩታ ያሉ
በመጀመሪያ
እኔ ግን እኔ የሰው ክፉ አይቻለሁ እንደ ሮቤል አይነት ግን መርዝ አይቻለሁ። ኧረ በስመ አብ ምን አይነት እንደው ሰው ለማለያየት ሰው ምን ያህል ርቀት እንደሚሄድ ምን ያህል ክፉና አደገኛ እንደሆነ ከዚህ በላይ ማሳያ የለም። አቤት አቤት ጭካኔ! ምን ይጠቀማል እቺ ልጅ እንደው ያለ ልጆቹ ያለባት ምን ይጠቀማል? ይሄ ሲጀመር እስኮ ልጅ ኖሮ ማለት ይሄ እኮ አልገደላትም እንትን አላደረገም። ምንድን ነው ይሄን ያህል እንደዚህ የሚያስደርገው? ወይ ጥሏት እንደዚህ ስታረግስ ልጁን አልካዳት። ሩታ በዚህ ያህል ነገሩን እንትን እያከበደች ከመመርመርና ከመጠየቅ ይልቅ አሁን ግብግብ ውስጥ የወለደችው ልጅህን እመን አትመን በቃ የኔ ነው ብሎ ለምን ሁሉም ነገር ፍርጥ አድርጎት ከዛ በኋላ የሚመጣውን ለምን አያይም? ከዛ የሚመጣውን ሳይር ለምን አያይም? እሱ ምንድን ነው እንደዚህ ያስፈራው አብርሃም?
እና ከኔ ጋር አወራ፣ እሷን ተዋት በቃ። አብርሃም በጣም ደክሟታል። ይሰለቻል እኮ አንተ ምን ሆነህ ነው? እኔ የትም አልሄድኩም። እናንተ ናችሁ ነገሩን እያከረራችሁ።
እንዴ ቆይ ይሄ ልጅ ግን ከማለያየት ምንድን ነው የሚጠቀመው? ከማለያየት አንዳንድ ሰዎች ከማለያየት ሰውን ከማራራቅ ትዳር ከማፍረስ ምንድን ነው የምትጠቀሙት? በቃ እቺ ልጅ እኮ የልጁ እናት የተባለችው እኮ አፏን ዘግታ ቁጭ ብላለች። በቃ እንደው ለድራማ እንኳን የመጣች ቢሆን ለዚህ ሴራ ለሮቤል ለኖቤል ሴራ የመጣችን ቢሆን ግን አፏን ዘግታ ተቀምጣለች። አንተ በዚህ ርቀት ጨክነህ ማስኬድ እውነት ዘመድ ነህ? እንደዚህ አይነት ዘመድ አለ? ልጅቷ እንደዛ ሆዷን አንገፍጥጣ ልጁን ያለ አባት ማስቀረት ነገ ከጎኗ እንዳይቆም ማድረግ ምንድን ነው የምትጠቀመው? ምንድን ነው ከእንደዚህ አይነት ክፋት ውስጥ ያላችሁ ሰዎች ምንድን ነው ጥቅማችሁ? I don't know፣ እኔ አላውቅም። ግን እውነቴን ነው ለአብርሃም በጣም ለሩታ በጣም እፈራለሁ። ነገ እነዚህ ሰዎች አሁን በትዳሯን አይደል ነገ በህይወቷ እንዳይመጡ ነገ አጉል ነገር እንዳያደርጓት በጣም ነው የምሰጋው። ይሄ ኖቤል የሚባል መርዝ በጊዜ ባጠገብሽ ብታረቅ ይሻላል bye።